ላችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁኝ። ዛሬም በመሀል challenge መጥቻለሁ። ፎረፎር አስቸገረኝ ላላችሁኝ እህቶቼ እንግዲህ ያው ለእኔ ብቻ አይደለም ለብዙ እህቶቼ በሚዲያ ላይ አይደለም እንደዚሁ በአካባቢዬ ላሉ ቤተሰቦቼም እህቶቼም መፍትሄ የሰጠውን ነገር ወደ እናንተ ለማድረስ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ፎረፎር በጣም አስቸገረኝ። ፎረፎር እንግዲህ በምንድነው ፎረፎር የሚባለው? ባክቴሪያ ወይም ፈንገስ ነው። ቆዳችን ላይ የሚወጣ ባክቴሪያ። አሁን ለምሳሌ ቆሻሻው ነው። ቆዳችን ሲቆሽሽም እንዲሁ ቆሻሻው ሲያሳክከን ፎረፎር እንላለን። ያ ግን ፎረፎር አይደለም። ፎረፎር የሚባለው ቆዳችን እንዲግልፍፍ ይላል። እንደገና ደግሞ ይሄ የመፈግፈግ የመፈርፈር አይነት ባህሪ ያመጣል ማለት ነው። ያ እንግዲህ ነው ወይም ፎረፎር ወይም ፈንገስ ወይም ባክቴሪያ የሚባለው ማለት ነው። በማበጠሪያ ይመጣል፣ በቆሻሻ ብናኝ ይመጣል፣ በተለያየ መልኩ ይመጣል። እንዲሁም ደግሞ ቆዳችንም ሲደርቅ ደግሞ የመፈግፈግ ባህሪ ሊያመጣ ይችላል። ይህንን ለይተን ማወቅ አለብን። ቆዳችን ከደረቀ ለቆዳችን ድርቀት የሚሆኑ ነገሮችን ማድረግ ነው። የተለያዩ ቅባት፣ ፈሳሽ ቅባት እንዲሁም ደግሞ ቅቤም፣ ቅቤ አብዛኞቻችሁ ላትወዱ ትችላላችሁ። ያው እኔም ብዙም አይደለሁኝም ቅቤ ግን በጣም ወሳኝ ነው ለቆዳችን፣ በጣም ወሳኝ ነው። ከአሁን ፊትም ተማምረናል ለፊት ላይን፣ ለቆዳ፣ ለራስ ቆዳችን። ስለዚህ ዛሬ እኔ እንግዲህ ወይ ባክቴሪያ ወይ ፈንገስ ያለባችሁ እህቶቼ ፎሮፎር የምትሉት በጣም ነው የሚያሳክከኝ፣ ፀጉሬ እየተነቃቀለ ነው ለምትሉኝ እህቶቼ ነው። ለቆሻሻ ለምሳሌ እኔ እንትኑ ላይም background ኡ ላይም አይታችኋል። በደንብ ላይታያችሁ ይችላል፣ አላቅም ብቻ። አሁን ይሄ ብዙ አይታይም መሰለኝ። ይሄ አሁን ምንም አይደለም። ይሄ አሁን ፀጉሬ ቆዳዬ ቆሽሾ ነው፣ አያሳክከኝም። እንዲሁም እንዲህ እንዲህ ስለው ራሱ የሚወጣው ድግግ ያለ ነው። የተጠቀምኳቸው ቅባቶች ሊሆኑ ይችላሉ። በቃ ምንም አይደለም፣ normal ነው። ስንታጠብ ይለቃል። በዚህ መሀል ግን አሁን ለምሳሌ እንደዚህ ቆሽሾ ዝም ስንለው ያለ ሰዓቱ አልታጠብም ብላችሁ ዝም ታላችሁት እሱም ወደ ባክቴሪያ መቀየሩ አይቀርም እና በጣም የማሳከክ ባህሪ ሊኖረው ስለሚችል ዛሬ የምጠቀማቸውን ነገሮች ተጠቅማችሁ ፀጉራችሁን ተፎረፎር ብቻ ሳይሆን ከብዙ ነገሮች ማዳን ትችላላችሁ። ቅርንፉድ ውሃ አክስቴ ፈንገስ አለ፣ የቆዳ allergic ማለት ነው እና አለባት። እንትን ቅርንፉዱን እየተጠቀመች ባለበት ሰዓት በጣም እንደውም እሷ ትጠቀመው ማለት ብዙ ጊዜ አትጠቀምም። እንደገና መጠኑንም እኔ በምላት መሰረት ብዙ ጊዜ አትጠቀምም እንጂ በጣም በጣም ለውጥ እንዳገኘችበት ትነግረኛለች ማለት ነው። እና የቅርንፉድ ውሃም ጅንጅብልም ያንን ፈንገስ ወይም ባክቴሪያውን የማቃጠል ባህሪ ስለሚኖረው ያጠፋዋልም፣ እንደውም እያጠፋው ነው የሚመጣውና ቆንጆ ይሆናል። ከዛ ግን ስትጠቀሙ ከስር ደግሞ ለቆዳችሁ እንዳይደርቅ የምትጠቀሙትንም ቅባት ማሰብ አለባችሁ። እንግዲህ ዛሬ ለፎረፎር እንዲሁም ለፀጉራችሁም እድገት ለሚነቃቀለው በነገራችን ላይ ቆዳችን የራስ ቆዳችን ሲላላ ሲጎዳ ሲደርቅ እንዲሁም ደግሞ አሁን እንዳልኳችሁ ባክቴሪያ ወይም ፈንገስ ፎረፎር ሲኖር ነውና ፀጉራችሁ የሚነቃቀለው። ለዚህም ይጠቅማችኋል። ለፀጉር እድገት ይጠቅማል። ያው ቢሸትም ሽንኩርት ነው፣ ቢሸትም ለ2 ሰዓት ወይም ለ1 ሰዓት ደግሞ በጣም የሚያስቸግራችሁ ከሆነ ለ30 ደቂቃ ቆይታችሁ መታጠብ ስለምትችሉ እንጠቀመዋለን ማለት ነው። እኔም መጠቀም ስለፈለግኩኝ ነው። በነገራችን ላይ ትንሽ አሁን ለየት ብሎብኛል ራስ ቅሌ ትንሽ የፎረፎርም አይደለም ብያችኋለሁ። ትንሽ ፀጉሬ ቶሎ እንትን የማለት ባህሪ ስላመጣ ምናልባት ወደ ባክቴሪያ ወደ ፎረፎር እንዳይቀየርብኝ ለመከላከል ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እንግዲህ ሽንኩርት ነው። በነገራችን ላይ ሽንኩርቱ ብዙም አይደለም እንትኑ ያው እልጠዋለሁ በልክ ከዚህ በላይ አራት ነው፣ ሁለት ትናንሽ ሽንኩርት ነው። ግን ቢበዛም ችግር የለውም። ያው ትንሽ ውሃ mix እናደርግበታለን፣ እንቀላቅልበታለን። ውሃ ከወጣላችሁ ግን ብቻውን ብትጠቀሙት ለ2 ሰዓት ወይም ደግሞ ለ1 ሰዓት ወይ ለ30 ደቂቃ ስለሚቆይ ማለት ነው። 2 ሰዓት ብታቆዩት ቆንጆ ነው። ካልቻላችሁ ነው 30 ደቂቃ ወይም 1 ሰዓት ያልኳችሁ። ይሄን ሽንኩርት አሁን ልጠን እንፈቀፍቀዋለን። ይሄው እንግዲህ ልጬ አጽድቼ እንደዚህ አስተካክየዋለሁ። ይኸው መፈቅፈቂያ ነው፣ እንደዚህ ነው። ብትፈጩት ግን ይመረጣል። የመፍጫ ስለሌለኝ ነው። ይሄው እንደምታዩት ትንሽዬ ትንሽ አንድ ስኒም አይሆንም ጨምሬያለሁ ውሃ። ያው እንትኑን መፈቅፈቂያውን ለማላቀቅ ያክል ብቻ ነው የጨመርኩት። የሚልቀው ሽንኩርት ነው ማለት ነው። ይህ እንግዲህ ማጥለያዬን አዘጋጅቻለሁ። ይሄው ይሄን በመሰለ መልኩ ብዙ አይደለም ይበቃኛል። እኔ አሁን ለምጠቀመው እናንተም እንደዛ አድርጋችሁ ነው ለዛሬ የሚሆናችሁ ብቻ ነው። ያው እኔ ይቀመጥ ባይ አይደለሁኝም። ሲጀመር ልንታጠብ ስንል ነው የምንቀባው። ያው ይሸታል፣ መቆየት አይችልም፣ ውሃ ነው። ስለዚህ ለምትጠቀሙበት ብቻ ብትሰሩ ይበቃችኋል። ብዙ አይደለም ያው እንዳልኳችሁ፣ ግን ያው ከለሩን እንዳያችሁት ነው። በጣም ደስ ይላል። የሆነ ክሬምም ነገር ይመስላል። እና አሁን እንግዲህ ያው ቀባለሁኝ። ቆንጆ ነው። ቢያንስ በወር ከተመቻችሁ ስትታጠቡ ልትታጠቡ ስትል የሽንኩርት ውሃ ብትጠቀሙ በጣም ቆንጆ ነው። ፀጉራችሁ ጠንካራ ይሆናል፣ ያድጋል። እንዲሁም ደግሞ ቆዳችሁ ላይ የሚኖሩ ነገሮችን ያስወግዳል ማለት ነው። ልክ እንደ ፈንገስ፣ እንደ ፎሮፎር፣ እንደ ባክቴሪያው። ፎሮፎር እና ፈንገስ የተያያዘ ነው። ፎሮፎር የምንለው እኛ ፈንገሱን ወይም ባክቴሪያውን ነው። እንደዚህ ከተለያየ ነገር የሚመጣውን ለቆዳችን ወይም ለፀጉራችን ጠንቅ የሆነውን ማለት ነው። ስለዚህ እንደ ሽንኩርት ውሃ፣ እንደ ጅንጅብል፣ እንደ ቅርንፉድ ነገር ብትጠቀሙ፣ ተልባም አሁን የፀጉር ድርቀት የቆዳ ድርቀትን ያስወግድላችኋል ማለት ነው። ቆንጆ የራስ ቆዳ ጥርት ያለ የራስ ቆዳ ይኖራችኋል። ሁልጊዜ የምነግራችሁ ማበጠሪያችሁን ጥሩ ቦታ ላይ ነው ማድረግ ያለባችሁ። ሁልጊዜም ባታጥቡ እንኳን ውልውል አድርጋችሁ ቦርሳችሁ ወይም ደግሞ ንጹህ የምታስቀምጡበት ቦታ ላይ ማስቀመጥ አለባችሁ። እኔ ይሄንን ማበጠሪያ በተአምር በስህተት ማንም ሰው አይጠቀመውም። እኔና እኔ ራሴ ብቻ ነኝ። ሁላችንም የራሳችንን ነው የምንጠቀመው። እንደው በዘፈቀደ ብድግ አድርጋችሁ የማንንም ማበጠሪያ አለመጠቀም ይመረጣል ማለት ነው። ሌላው እንዳልኳችሁ ስታጸዱ ስትሰሩ ማንኛውም ሰዓት ብታስሩ ልትወጡ ወይም በቃ እንዲህ አለ አይደለ ልትወጡ ካልሆነ በስተቀር ፀጉራችሁን ዝም ብላችሁ በየቦታው ክፍት ባታረጉት፣ አቧራ ያለበት ቦታ ላይ ባትከፍቱት በጣም ይመረጣል። ፀጉሬ ያው እንግዲህ እንዳልኳችሁ ሁልጊዜም እንደምላችሁ በጣም ፀጉራችሁ የሚሰለጥነው ጫፍ ጫፉ ሲቆረጥ እንደዚህ ድርቀት ከያዘው በውሃ እያራሳችሁ ቁጥርጥር እየሰራችሁ እንትን ስትሉት ነው ፀጉራችሁ እየሰለጠነ። ካለበለዚያ አሁንም እንደዚህ ፍርግ ብሎ አሁንም ተበሳጭቶ አጭርና ረጅም ሆኖ ድርቀት ካለበት አሁንም ፀጉራችሁ አደጋ ላይ ነው። ገና አልተስተካከለም። ተስተካከለ ብላችሁ እንትን ማለት አትችሉም። እንደገና ረዘመ የሚባለው ፀጉር ከታች አጭርና ረጅም ሆኖ ከሆነ ምንም ረጅም ሊሆን አይችልም። ታቹ ሳስቶ ለወፍራም ከሆነ ያ ጤናማ አይደለም። ስለዚህ ጫፉን ስታስወግዱለት ላይኛውም እየተስተካከለ እየፋፋ እየለሰለሰ ይመጣል ማለት ነው። አሁን እንግዲህ በደንብ ነው የምታዳርሱት። ፊት ፊቱ ለምሳሌ ይሄ ፊቱ የሸሸባችሁ የሚነቃቀልባችሁ እውነት ሽንኩርት እኔ ነግሬያቸዋለሁ። ለመጀመሪያ ጊዜ ፀጉሬ ሲጎዳ ሽንኩርት እንደመለሰልኝ ቆዳችሁን በደንብ ነው የምታዳርሱት። በቃ እንደውም ትጥብ ነገር እኔ አሁን እናንተን ለማሳየት ነው እንጂ ከቻላችሁ ውስጡን አርሳችሁ ይሄ እንደዚህ በጣም ነው የሚሸተው። በነገራችን ላይ በቃ ድስት የተጣደ ነው የሚመስለው ሽታው ማለት ነው። አይኔን ራሱ እያቃጠለኝ ነው የሚገርማችሁ ነገር ማለት ነው። ውስጡ በቃ ለፀጉሩ ምንም ብትቀቡት ቆንጆ ያጠነክረዋል፣ እንክር እንዲል ያደርጋል። ግን በደንብ ደግሞ መደረስ ያለባችሁ እንትኑን ነው። ውይ ቆዳችሁ ውስጡን እየገባችሁ በመርጫው ካለበለዚያ እንዲሁ መርጫም አያስፈልገው ይዛችሁ እንደ መታጠብ ማለት ነው። ውስጡ እንደዚህ ቆዳችሁ በደንብ መዳረስ አለበት። እንትን የሚላችሁማ ቢኖር በጣም አሪፍ ነው። ይሄ የሚረጫችሁ ወይ አቃጥለኝ ቃጠለኝ በጣም ውይ ያችሁ እንዲህ በደንብ አድርጋችሁ እንደዚህ ማሳጅ ማድረግ ያለባችሁ። በጣም ቆንጆ ቆዳችሁ ላይ ያለ ነገር ይሄ ማሳከክ ምናምን በጣም ቀላል ነገር ነው። በነገራችን ላይ የሚያሳክካችሁ ልጆች ይሄማ አንደኛ ነው፣ ግን በቃ ከሰው መገለል አለባችሁ። ፌስታል ሳይሆን እነዚህ ፀጉር ሻወር ቤት ስንገባ የምንጠቀማቸው አሉ አይደል? ምን ነው ስማቸው? እነሱን ነገር ለዛች ለሰዓታት ብትጠቀሙ ቆንጆ ነው። ምንም ችግር የለውም። ፌስታል ግን አትጠቀሙ። እኔ ፌስታል ፀጉር ላይ ያለ ነገር በጣም ነው የሚያቃጥለው። በጣም ሽንኩርት ጨርሻለሁኝ። በቃ ይኸው አያችሁ። አሁን ይህንን ለእናንተ በጣም ያላችሁበት ቦታ በጣም ያው ከሰዎች ጋር እንትን ከሆነ፣ በተለይ አረብ ሀገር ላይ ያላችሁ እህቶቼ ለ30 ደቂቃ ይበቃችኋል። የሚመቻችሁ ግን ከሆነ 2 ሰዓት ብታቆዩና ብትታጠቡት፣ ልትታጠቡ ስትሉ እንደዚህ ተቀብታችሁ ተረጭታችሁ ብትታጠቡ በጣም ቆንጆ ቆንጆ ፀጉርና እንዲሁም የሚያሳክካችሁ የሚነቃቀለውም እየቀነሰ ጤናማ ይሆናል ማለት ነው። የዛሬ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። በሌላ ቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። Challenge ኣችን ይቀጥላል። ቻው ቻው።